Pick out the red shirt, it's towards Firmino, and there's Salah! 6 for Liverpool! Mohamed Salah!
Rico Lewis, 3-0 City. Jeremy Doku. That one might just be the pick of the bunch.
James Maddison, here is Son. Son onto Maddison. Maddison's in again! And Spurs have a second.
ፕሪምየር ሊጉ እንደገና ይመለሳል። በ20ኛ ሳምንት መርሃ ግብር 0-0 መጠናቀቅ በማያውቀው የቶትናምና ኒውካስል ጨዋታ ይጀምራል። ባለፉት አምስት ጨዋታዎች በማራኪው ስፐርስ ስታዲየም አንድም ጨዋታ ያላሸነፉት ፈገግታ አልባው አውስትራሊያዊ አሰልጣኝ አንጌ ፖስቴኮግሉ ወደ መውጫው በር እየተገፉ ይመስላል። መትረፍ ካለባቸው ግን የዛሬውን ጨዋታ ወሳኝነት በግድ መረዳት አለባቸው። ኦልትራፎርድን የወረሩት የሩበን አሞሪምን ታክቲክ በ30 ደቂቃ ብቻ ሰባብረው 3 ነጥብ የወሰዱት ማግፓይሶች ኒውካስል ዩናይትዶች የተሰበረውን የስፐርስ ተከላካይ መስመርስ እንዴት ያደርጉት ይሆን? ሌላ ጥያቄ ነው። መድፈኞቹ ወደ ሊቨርፑል የመጠጋት ያለመጠጋት ትልቅ ጥያቄ ይዘው በአሜክስ ከብራይተን ይፋለማሉ። ከሊቨርፑል ስር በ3 ነጥብ ርቀት ለመተንፈስ በሜዳው ብዙም የማይሸነፈውን ብራይተንን የግድ የማሸነፍ ግብ ብቻ ይዘው ይፋለማሉ። ይሳካላቸዋል? በትልቅ ጉጉት የሚጠበቀው ጨዋታ ነው። የዋንጫ ተፎካካሪ ሆኑና ተንሸራተቱ የሚለው ዜና አንድ ላይ ተከታትሎ የመጣባቸው ሰማያዎቹ ቼልሲዎች ወደ ፓላስ ሜዳ ሴልኸርስት ፓርክ ያቀናሉ። በሁለት ተከታታይ ጨዋታ የተሸነፉት የኤንዞ ማሬስካ ልጆች ነገሮችን ካልገለበጡ ወደ አራተኝነት የመንሸራተት አደጋን ይጋፈጣሉ። ከ14 ጨዋታ ሁለት ብቻ ያሸነፉት ሲቲዝንስ እንደ ዘላለም ከጠበቁትና ሌስተር ላይ ካገኙት 3 ነጥብ በኋላ እንደ ልብ የሚያሸንፉትን ዌስትሃምን ያስተናግዳሉ። ቀዩ ትንቅንቅ የነገ መርሃ ግብር ነው። የቅዳሜ ጨዋታዎችን ግን በትሪቡን ዳሰሳም።
Punched away by Flekken, cleared outside of the box, and Merino can thump home. And just like with the first goal they scored, hooksing one in towards the far post is Martinelli, and it's three. And Gabriel Martinelli took a touch to set himself before burying it into that far corner.
አርሰናል ወደ አሜክስ ያቀናል። ትልቁ ተልዕኮ ብራይተንን ማሸነፍ ሳይሆን ቀዮቹ ሊቨርፑሎችን ከስራቸው በ3 ነጥብ ዝቅ ብሎ መተንፈስ ነው። አርሰናል ከህዳር ወር በኋላ አንድም ሽንፈት አልገጠመውም። አሜክስ ላይ ድል ከቀናቸው መድፈኞቹ በተከታታይ ያልተሸነፉበት የጨዋታ ቁጥር 10 ይደርሳል። በእርግጥ ብራይተን ባለፉት ሰባት ጨዋታዎች ያለው አቋም ጥሩ የሚባል አይደለም። ነገር ግን ሜዳቸው ላይ ደግሞ ሽንፈት የማያስተናግዱ በመሆን ይታወቃሉ። የብራይተኑ አሰልጣኝ ፋቢያን ሁዝለር እንደመጡ ከዘጠኝ ጨዋታዎች አንድ ብቻ ተሸንፈው ድንቅ አጀማመር አሳዩ። ለረጅም ጊዜም ብራይተንን ጠንካራ ቡድን አድርገውት ቀጠሉ። ከአንድ ወር በፊትም ማንቸስተር ሲቲንና በርንሞዝን በተከታታይ አሸንፈው አራተኛ ደረጃ ላይ ተቀምጠው ጉድ አሰኙ። ታህሳስ ወር ግን ለሴጉልስ ጥሩ ጊዜ አልሆነም። ለስድስት ጨዋታ 13 ነጥብ ጥለው 5 ነጥብ ብቻ ሰበሰቡ። አቻ መውጣት ጎዳቸው። ነገር ግን አሁንም በሜዳቸው በቀላሉ የሚሸነፉ ሆነው አይገኙም። መድፈኞቹ ይህንን ውጤት እጅግ ይፈልጉታል። መነቃቃቱን መቀጠል፣ የእግር ኳስ ፌሽታና አስደናቂ ጉዞ ላይ የሚገኙትን ሊቨርፑሎችን አስበው ማሸነፍ ግዴታቸው ሆኖ በአሜክስ ይገኛሉ። የፕሪምየር ሊጉ 20ኛ ጨዋታ አርሰናል እንደ ጌጅ ኮሚዩኒቲ ስታዲየም የብሬንትፎርድ ድሉ በፈንጠዝያ ይመለሳል ወይስ በአስቸጋሪው ስታዲየም ይፈተናል?
It's about supporting our players, and the players know that they have to go through sometimes periods that is not exactly how they planned it, because injuries are part of that, but as well they have to believe in themselves, and we have to make sure that if one day they doubt, we are there to recognize and make sure that they feel from our side how much we like them and how happy we are to have them.
ሚኬል አርቴታ በወጥነት ማሸነፋችንን መቀጠል አለብን። አምና የሊጉ ምርጥ ቡድን አርሰናል ነበር። በርካታ ሪከርዶችን ሰበርን፣ ግን ዓመቱ ሲጠናቀቅ ዋንጫው ከኛ ጋር አልነበረም። እናም የሚጎድሉን ነገሮች አሉ ማለት ነው። ማሸነፍ የጥቃቅን ጉዳዮች፣ የዝርዝር ጉዳዮች ትክክል መሆን ነው። ለማሸነፍና ለመሸነፍ መስመሩ ቀጭን ነው። የሳንቲሙን ሌላኛውን ገጽ ገልብጠን አሸንፈን ለማጠናቀቅ እጅግ በጣም ተቃርበን ነበር። አሁንም እኛ የምንሰራውን ማድረግ የምንችለውን እየፈጸምን መቀጠል አለብን። ከኛ ውጭ የሚሆነውን ደግሞ እንመለከታለን ብሏል። ከጨዋታው በፊት ፋቢያን ሁዝለር ወደ ፕሪሚየር ሊጉ አመጣጣቸው አጀማመራቸው ድንቅ የነበረላቸው የብራይተኑ መሪ በምንታወቅበት መንገድ መጫወት አለብን፣ በከፍተኛ ኃይልና ጫና በምንታወቅበት መልካችን ካልተፋለምን አርሰናልን ለማሸነፍ እድል አይኖረንም። በጀግንነትና በብልጫ ካልተጫወትን እድል አይኖረንም። ሁለቱ ነገሮች እጅግ ቁልፍ ናቸው። ሌላኛው እቅዳችን ደግሞ የአርሰናልን የቆመ ኳስ ጥንካሬ ማቆም መቻል ነው ብለዋል። በአሜክስ ብራይተን አርሰናልን በድፍረት እንፋለማለን ብለዋል።
They improved themselves in every phase, and now you see the output. So I have a huge of respect for him and his team and the work and the journey they went through.
አርሰናል ዩሊየን ቲምበርን በአምስት ቢጫ ምክንያት በዚህ ጨዋታ አያገኝም። በአንጻሩ በመጠነኛ ሕመም ምክንያት በብሬንትፎርዱ ጨዋታ ቀን ያልተገኘው ካይ ሃቨርትዝ ወደ ቡድኑ ሊመለስ ይችላል። ከብራይተኑ ጨዋታ በፊት በተሰጠው ጋዜጣዊ መግለጫ ላይ ሚኬል አርቴታ ሚኬል ሜሪኖን በተመለከተ በቀጣይ ጨዋታዎች ላይ ተጽዕኖ የሚጨምር ተጫዋች ይሆናል ብሎለታል። ልምድና ክህሎቱ ከፍተኛ የሆነ ተጫዋች ነው። ብልህና የጎል አጨራረሶችንም የሚጨምር ነው። ተፈጥሯዊ መሪ፣ እናም በቡድኑ ውስጥ እየጎላ ትመለከቱታላችሁ ብሏል። የአካዳሚ ግኝት ስለሆኑትና በተጫዋቾች ጉዳት ምክንያት በመድፈኞቹ ዋና ቡድን ውስጥ እድል እያገኙ ስለመጡት ኤታን ንዋኔሪና ማይልስ ሉዊስ ኬሊም አርቴታ በማወደስ መስክሯል። ለጥረታችን መፍትሄ መጀመሪያ የምንመለከተው ወደ አካዳሚያችን ነው። እዚያ ካጣን ሌላ ቦታ እንፈልጋለን። ሉዊስ ኬሊና ንዋኔሪ አሁን እየተሰለፉ የሚገኙት ስለሚገባቸው ነው። ጉዳት ስላጋጠመን ብቻ ተገደን ያሰለፍናቸው አይደሉም። የመሰለፍ እድል ያገኙት በጣም ጥሩ እየተጫወቱ ስለሆነ ነው። ሚኬል አርቴታ ከብራይተን ጋር በሚኖረው ጨዋታም ለሁለቱ የአካዳሚ ውጤቶች እድል ይሰጣል ተብሎ ይጠበቃል።
Partey! And there's Jesus on the follow-up. And Gabriel Jesus' fine run in front of goal continues.
አርሰናል አሁንም በጎል ማስቆጠሩ ባለፉት አራት ጨዋታዎች ስድስት ጎሎችን ካገባው በተከታታይ ጥሩ አቋሙን እያሳየ ከሚገኘው ጋብርኤል ጄሱስ ብዙ ነገር ይጠብቃል። ሁሉም ተጫዋቾች ጎል የማስቆጠሩን ድርሻ ሊወጡ ይገባል የሚል አቋም አሰልጣኙ ቢኖረውም በአዲስ ዓመት መቃረቢያ ላይ ከፈዘዘበት የነቃው ብራዚላዊ ግን ለመድፈኞቹ እውነተኛው ጎል አዳኝ ሆኖ ተስፋ ይደረጋል። በብሬንትፎርድ ሜዳ የአቻነቷን ጎል አስቆጥሯል። በኢፕስዊች ጨዋታ ምንም ኢላማውን ያልጠበቀ ሙከራ አድርጎ የወጣ ቢሆንም አሁንም እሱ እድል እንዲያገኝ ከደጋፊዎች ፍላጎት አለ። ሚኬል አርቴታ የአርሰናልን አሰልጣኝ ከሆነ በኋላ 11ኛ የዝውውር መስኮቱ በጥር ወር ተከፍቶለታል። ለ30 ተጫዋቾች እስካሁን 714 ሚሊዮን ፓውንድ ያወጣ ሲሆን የሚፈልገውን ዋናውን ግብ የፕሪሚየር ሊጉን ዋንጫ ግን አላሳካም። አብዛኛው የዝውውር ወጪ በመከላከልና በአማካይ ቦታ ላይ ባሉ ተጫዋቾች ላይ እየፈሰሰ ነው። እስካሁን አምስት ግብ ጠባቂዎች፣ 11 ተከላካዮች፣ ስምንት አማካዮችን ያስፈረመ ሲሆን በማጥቃት እንቅስቃሴው ላይ ያለው ትኩረት ደግሞ ደጋግሞ ይተችበታል። ለተከላካዮችና በረኞች 300 ሚሊዮን ፓውንድ፣ ለአማካዮች 275 ሚሊዮን ፓውንድ ሲያወጣ ለአጥቂዎች ግን 140 ሚሊዮን ፓውንድ ብቻ አውጥቷል። ከምንጊዜውም በላይ ሁሉንም ጨዋታን ማሸነፍ ብቻ በሚጠይቀው ፕሪምየር ሊግ አርሰናል ነጥብ የሚጥል ከሆነ የሚነሳው ትልቁ ጥያቄ ከክፍት ጨዋታ ጎል የሚያስቆጥር አጥቂ ያለመኖር ነው። የብራይተኑ ጨዋታስ በየትኛው አጥቂና የማጥቃት እንቅስቃሴ ጎል ይገኝበት ይሆን? ትልቅ ጥያቄ ነው። እንደ ካኦሩ ሚቶማ፣ ፔድሮ፣ ባሌባ እና አዴንግራ አይነት ድንቅ ተጫዋቾችን የያዘው የፋቢያን ሁዝለሩ ብራይተን ለመድፈኞቹ የዋንጫ ተፎካካሪነት ወሳኝ ጨዋታ ምን አይነት ዝግጅት ይኖረው ይሆን? ጨዋታው በጉጉት ይጠበቃል።
Here is Son. Son onto Maddison. Maddison's in again! And Spurs have a second.
Hangs up the cross. Joelinton into the net. It's 2-0. And we haven't even played 20 minutes. Newcastle United celebrate another goal.
የፕሪምየር ሊጉ ሳምንቱ ትልልቅ ጨዋታዎች መካከል በችግር ውስጥ የሚገኙት አንጌ ፖስቴኮግሉና ቶትናም በጥሩ ግስጋሴ ላይ የሚገኘውን ኒውካስልን የሚያስተናግዱበት አንደኛው ነው። የቅዳሜው መርሃ ግብር የመጀመሪያም ጨዋታ ወልቭስ በመጨረሻ ደቂቃ ጎል ነጥብ ከወሰደባቸው በኋላ አንጌ ፖስቴኮግሉ አሰልጣኝ ሆኖ የመቀጠላቸው ነገር በሳምንቱ ጥያቄ በዝቶበታል። 87ኛው ደቂቃ ላይ ጎል ተቆጥሮ 2-2 ከወልቭስ ጋር ከተለያዩ በኋላ ሰውየው በስፐርስ መሪ ሆነው መቀጠል ይገባቸዋል ወይስ የመውጫውን በር ሊያዩ ይገባል በሚል ደጋፊዎች በጎራ ተከፍለው ሀሳብ እየሰጡባቸው ነው። ባለፉት አምስት ጨዋታዎች ስፐርስ ሜዳው ላይ አላሸነፈም። ከዋንዴ ራሞስ የ2008 ቡድን በኋላ ለረጅም ጊዜ ሳያሸንፍ የቆየው ቡድን የአንጌ ፖስቴኮግሉ ሆኗል። የውጤት ቀውሱ ወደ 11ኛ ደረጃ ቶትናም እንዲንሸራተት አድርጎታል። ከ top four በ11 ነጥብ ርቀት ላይ ናቸው። የጉዳት ዜናዎች መደራረብ ሌላው አስጨናቂ ጉዳያቸው ሆኗል። ደስቲን ኦዶጌ፣ ሚኪ ቫንደቨን፣ ክርስቲያን ሮሜሮ፣ ቪካሪዮ የሉም። ቤንታኩር በአምስት ቢጫ ካርድ ለኒውካስሉ ጨዋታ አይሰለፍም። ተጋጣሚያቸው ኒውካስል በሳምንቱ ማንቸስተርን ኦልድትራፎርድ ላይ 2-0 ረትቷል ከፍጹም ብልጫ ጋር። አሌክዛንደር አይዛክ የኒውካስል ተፋላሚ አማካይ ክፍል በቶተንሃም በቀላሉ የሚቆሙ አይደሉም። 25 ጎሎችን ከመረብ ያሳረፈው አሌክዛንደር አይዛክ በስፐርስ በየትኛው ተከላካይ ጎል እንዳያስቆጥር ይሆናል የሚለው በቂ መልስ ያለ አይመስልም። ስፐርስ ከኒውካስል በርካታ ጎል የሚቆጠርበት የፕሪምየር ሊግ መርሃ ግብር ነው። በፕሪምየር ሊጉ ታሪክ ብዙ ጎሎች የሚፈጠሩበት ሶስተኛ ደረጃ ላይ የሚቀመጠው መርሃ ግብር 59 ጊዜ ሲጫወቱ አንድም ባዶ ለባዶ ውጤት ባለማስመዝገብ በሪከርድነት የተቀመጠም ጨዋታ ነው። መከላከል ብዙ በማያውቁት አንጌ ፖስቴኮግሉ መሪነት ደግሞ ጎሎች በርከት ብለው የሚቆጠሩበት ግንኙነት ሊሆን ይችላል። 20ኛውን የፕሪምየር ሊግ ሳምንት የሚጀምር አዝናኝ ጨዋታ ይሆናል ተብሎ ይጠበቃል።
Hutchinson against his former side, onto his left foot, into the bottom corner. It's Omari Hutchinson. It's two. There are the somersaults.
What a fantastic start from Crystal Palace!
የሻምፒዮንነት ተስፋቸው እንደጀመረ የተፈተነባቸው ቼልሲዎች ወደ አስቸጋሪው ስታዲየም ሴልኸርስት ፓርክ ክሪስታል ፓላስን ለመግጠም ያመራሉ። የመጀመሪያ ግንኙነታቸው በስታምፎርድ ብሪጅ በአቻ ውጤት የተደመደመ ነበር። የኦሊቨር ግላስነር ቡድን ፓላስ በመድፈኞቹ 5-1 የተሸነፈበት ጨዋታ የዓመቱ ትልቁ ፈተናው ነበር። ቼልሲ በአስደናቂ ግስጋሴ ከመጣ በኋላ በ2024 መሰናበቻ ላይ በተከታታይ ያጣቸው ነጥቦች እንደገና ወደ ኋላም እንዲመለስ አድርገውታል። ማሬስካና ልጆቻቸው በሶስተኛ ተከታታይ ጨዋታ መጥፎ ውጤት ላለማስመዝገብ ተጋድሎ ይጠብቃቸዋል። ቼልሲ ነገሮች አስቸጋሪ በሚሆኑበት ጨዋታ plan B የለውም የሚል ትችት እየቀረበበት ነው። በ season ኑ አስደናቂ ከሆነው ኮል ፓልመር የተለየ ነገርን የሚጠብቅበት ምሽት ይሆናል። ከኤቨርተን ጋር ባቻ ውጤት በስታምፎርድ ብሪጅ በፉላም የተሸነፉትና ወደ ፖርትማን ሮድ አቅንተው ለኢፕስዊች እጅ የሰጡት ሰማያዎቹ ለሶስተኛ ተከታታይ ጊዜ ላለመሸነፍ የመጨረሻውን ተጋድሎ ያደርጋሉ ተብሎ ይጠበቃል። ብዙ ጎሎችን ያስቆጥር የነበረው የኤንዞ ማሬስካ ቡድን ባለፉት ሁለት የሜዳ ውጭ ጨዋታዎች ጎል ማስቆጠር አቅቶታል። መሸነፍ ወደ አራተኝነት ዝቅ እንዲሉ ሊያደርጋቸው ይችላል። ካለፉት 15 ጨዋታዎች በክሪስታል ፓላስ ሜዳ 12ቱን ያሸነፉት ሰማያዎቹ ነገሮችን እንደገና ለመጀመር ከዚህ የተሻለ መርሃ ግብር የሚያገኙ አይመስልም።
Rico Lewis, 3-0 City. Jeremy Doku. That one might just be the pick of the bunch.
Doku tiptoes forward, keeps on coming. Doku plays it into De Bruyne. De Bruyne, 2-0!
ባለፉት 14 ጨዋታዎች ሁለቱን ብቻ ያሸነፉት ማንቸስተር ሲቲዎች ዌስትሃምን በሌላ ቀለል ባለ መርሃ ግብር ያስተናግዳሉ። በሁሉም ውድድሮች ላይ ያሰቡት ያልሆነላቸው ሲቲዝንስ ማሸነፍና 3 ነጥብ ማግኘት እጅግ ናፍቋቸው ከቆየ በኋላ ባለፈው ሳምንት ሌስተር ሲቲን በኪንግ ፓወር በማሸነፍ የውጤት ማሽቆልቆሉን ለጊዜውም ቢሆን ገታ አድርገውታል። ሲቲ መጥፎ የጨዋታ ጉዞ ስድስተኛ ላይ በፕሪሚየር ሊግ እንዲቀመጥ ሲያደርገው በቻምፒየንስ ሊግ 22ኛ ስፍራ ላይ በወራጅ ቀጠናው አካባቢ እንዲያንዣብብ አድርጎታል። ከሲቲ ተጫዋቾች በጣም ጥቂቶቹ ብቻ በሚፈለጉበት ቦታ ሲገኙ፣ አብዛኞቹ በራስ መተማመናቸው ወርዶ ለሁለተኛ ዙር የ season ኑ ጨዋታ ደርሰዋል። ጓርዲዮላ በጥር የዝውውር መስኮት ብዙ ይንቀሳቀሳሉ ተብለው ከሚጠበቁት አሰልጣኞች መካከል ነው። ሳቪኒዮና ኤርሊንግ ብሮት ሃላንድ ባስቆጠራቸው ሁለት ጎሎች ከሌስተር ሜዳ ኪንግ ፓወር በ3 ነጥብ የተመለሰው የጓርዲዮላ ቡድን በመሪው ሊቨርፑል 5-0 ሜዳው ላይ የተሸነፈውን ዌስትሃምን በኢትሃድ ማግኘቱ እንደ መልካም እድል ተቆጥሮለታል። አሁንም የተጫዋቾች ጉዳት የማንቸስተር ሲቲ ትልቁ ፈተና መሆኑን የተናገረው ጓርዲዮላ እየተጫወትን ነገሮችን እንቀይራለን ያለውን ቃሉን ለማጠናከር ከዚህ በንጽጽር ቀለል ካለ ተጋጣሚና መርሃ ግብር ከፍተኛ ውጤትን ይጠብቃል። ባለፉት 15 ጨዋታዎች ዌስትሃም ዩናይትድ በሲቲ ሜዳ ላይ አንድም ጨዋታ አሸንፎ አያውቅም። 14ቱን ተሸንፏል፣ በአንድ ብቻ አቻ ተለያይቷል። ዌስትሃም ዩናይትድ ደጋግሞ የሚከሽፍበት ሜዳ ኢትሃድ ነው። እናም ትልቁ ግምት ጥሩም ላልሆኑት ሲቲዝንሶች መሰጠቱ የሚያስገርም አይሆንም። በፕሪምየር ሊጉ 20ኛ ሳምንት ጨዋታ አስቶን ቪላ ሌስተር ሲቲን፣ በርንሞዝ ኤቨርተንን፣ ሳውዛምፕተን ብሬንትፎርድን የሚያስተናግዱባቸው ጨዋታዎችም ሌሎች መርሃ ግብሮች ናቸው። ቀዩ ትንቅንቅ፣ the Red Rivalry፣ በማዕበሉ እየተላገ የሚገኘው ዩናይትድ ወደ አስፈሪውና አሸባሪው ስታዲየም ተጋጣሚዎቹን ሁሉ ዘንድሮ እጅ እያሰጠ ወደሚገኘው ሊቨርፑል ያቀናል። ይህንን ጨዋታ በቀጣይ ፕሮግራማችን እንመለከተዋለን። ፕሪምየር ሊጉ ይቀጥላል።